በደረሰኝ መረጃ ኦርቶዶክሳውያን ወንድሞቻችን እንግዲህ እስካሁን አልተፈቱም።
የአርባ ምንጭ ከተማ ኦርቶዶክሳውያን ባለማህተቦች ወጣቶች ቢታሰሩም ወህኒ እንኳን ቢወርዱ ወህኒ የወረዱለትን የታሰሩበት ጉዳይ ግን ዛሬ ፍሬ አፍርቷል። እንኳን ደስ ያላችሁ የአርባ ምንጭ ኦርቶዶክሳውያን ተመልከቱ።
ሁሉም ያልፋል፣ እግዚአብሔር ያሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ ስለምትጀምሩ እጅግ አድርጌ አመሰግናለሁ። አዲሶችም ነባሮችም ደግሞ የደውል ምልክቱን መጫኑ እንዳትረሱ። ቪዲዮ ሲጭን ቀድሞ እንዲደርሳችሁ ይረዳልና የደውል ምልክቱን ተጫኑ። በዛሬው ቪዲዮአችን በጋሞ ጎፋ አካባቢ የታሰሩ ወጣቶች አሉና እነዛ ወጣቶች ምን ደረጃ ላይ እንደደረሱ፣ የመሬቱስ ጉዳይ ምን ላይ እንደደረሰ እናያለን። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ በትህትና ጠይቃችኋለሁ። ለሁሉም ሰው share እንድታደርጉ ደግሞ በትህትና እጋብዛችኋለሁ። ወደ ቪዲዮ።
ለትውልድ ለትውልድ።
ዝማሬ መላእክትን ያሰማልን፣ መንግስተ ሰማያት ያወርስልን። በጣም ደስ የሚል መዝሙር ነው። እኛ ለልጆቻችን የምናወርሰው ከዚህ ውጭ የለም፣ ሃይማኖታችን ነው። ምንም ነገር ልናወርሳቸው እንችላለን። ከሃይማኖት በላይ ደግሞ የሚሆን ነገር የለምና በዚህም ምክንያት ደግሞ በዚህ ሂደት ላይ መታሰር ሊገጥመን ይችላል፣ ብዙ ነገር ሊያጋጥመን ይችላል እና ይህንን በፍቅር መቀበል ነው ያለብን እና ወደ ቀጣይ ቪዲዮ ነች።
ጾም ምን ያደርጋል ስትሉኝ ወደ ሰማይ ይነጥቃል። ጾም ምን ያደርጋል ስትሉኝ ሞትን ይቃወማል። ኤልያስ 40 ቀን ጾመና ከሞት ዓይን ተሰወረ። ከዓይነ ሞት ይሰውራችሁ ይላል አይደል? የገጠር ሰው ሲመርቅ ይሰውረን። እንግዲያማ ሞት እንዳያየን ከፈለጋችሁ ጹሙ። ከዓይነ ሞት ተሰወረበት፣ ወደ ሰማይ ተነጠቀ። ከፍ ያለ ልዕልና የሚሰጥ ጾም ነው። አሁን ይህንን ጾም ስንጾም እንደ ሙሴ ብርሃን ሳልብኝ፣ ቃል በቃል አነጋግረኝ፣ መልእክትህን በልቤ ጻፍልኝ፣ እንደ ኤልያስ ከሞት ሰውረኝ፣ ወደ ሰማይ ከፍ አድርገኝ ማለታችን ነው። ስንጾም ትልቅ በረከት እኮ ነው እግዚአብሔር እየሰጠን ያለ። ይሄንን ጾም ተምራችሁታል ካሁን በፊትም። ማን ጽፎታል? እዝራ ጽፎታል፣ ጽሞታል።
አባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። በጣም ደስ ይላል እና አሁን ያለነው ጾም ወቅት ላይ ነው። ጾማችንን በአግባቡ ጾመን ለብርሃነ ልደቱ እንዲያደርሰን ፈጣሪ ይርዳን። ወደ ቀጣይ ቪዲዮ እንሂድ።
የአርባ ምንጭ ከተማ ኦርቶዶክሳውያን ባለማህተቦች ወጣቶች ቢታሰሩም ወህኒ እንኳን ቢወርዱ ወህኒ የወረዱለትን የታሰሩበት ጉዳይ ግን ዛሬ ፍሬ አፍርቷል።
እንኳን ደስ ያላችሁ የአርባ ምንጭ ኦርቶዶክሳውያን። ተመልከቱት። ይህንን ቪዲዮ share፣ copy link የሚያደርግ comment ላይ ገብቶ እንኳን ደስ አላችሁ የማይል ባለማተብ አይኑር። ስሙት።
ሰበር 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 ዜና! ኦርቶዶክሳውያን እንኳን ደስ ያላችሁ። አዎ፣ አርባ ምንጭ ላይ የታሰሩ ወንድሞቻችን የታሰሩበት ምክንያት የቤተ ክርስቲያን የጥምቀተ ባህርና የደመራ ማክበሪያ ቦታ ነበረ። ይህ ቦታ በዛሬው ዕለት እውነት በጣም ደስ በሚል ሁኔታ በመንግስት ታምኖበት ቦታው ለቤተ ክርስቲያን ተሰጥቷል። Site plan ኑንም ተረክበዋል። ቦታውንም በዛሬው ዕለት ባርከው የቤተ ክርስቲያን አድርገዋል። ይህንን ያደረጉ የጋሞ ሀገረ ስብከት ሊቀ ጳጳስና ሀገረ ስብከቱን እንዲሁም የአካባቢ ሽማግሌዎችንና ወጣቶችን እናመሰግናለን። Xoossi immo galatoos።
እነ ኩኔ ደንበላሽ ሌላ አንዳችም አጀንዳ የላቸውም። አጀንዳቸው እቺ ልጅነትን የተቀበሉባት ቅድስት ቤተ ክርስቲያን ብቻ ናቸው። ይህንን ተገንዝቦ ይህንን ተረድቶ እንደሚፈቱ አምናለሁ። አሁንም ድምፃችን ለአርባ ምንጭ ኦርቶዶክሳውያን ባለማዕተቦች፣ ፍትህ ለነኩኔ ደንበላሽ።
እንግዲህ እንደተመለከትነው ነው። በጣም ደስ ይላል። ቦታውን አግኝተውታል። በጣም የሚያስደስት ነገር ነው። ልጆቹም አምስት ምናምን ልጆች የሚሆኑት የታሰሩትም በዚሁ በቦታ ምክንያት ነው እና ቦታውን ደግሞ ለጥምቀተ ባህር ከፊታችን የሚመጣ ጥምቀት በዓል አለና ያንን የጥምቀት ማክበሪያ ቦታ ነበረ ጥያቄያቸው። በዛ መሰረትም ደግሞ ቦታው ተሰጥቷቸዋል። ነገር ግን ልጆቹ ያሉበትን ሁኔታ እንየው።
ደረሰኝ መረጃ ኦርቶዶክሳውያን ወንድሞቻችን እንግዲህ እስካሁን አልተፈቱም። መፈታት ብቻ ሳይሆን ወንድሞቻችን ፍርድ ቤት አልቀረቡም። ለወንድማችን ለኩኔ 72 ሰዓት ነው። ለሌሎች ለወንድሞቻችን ደግሞ 96 ሰዓት ነው። አንድ ወንጀለኛ ተብሎ የታሰረ አካል ፍርድ ቤት መቅረብ ያለበት በኢትዮጵያ ሕገ መንግስት መሰረት በ24 ሰዓት ነው። እስካሁን ድረስ ወንድሞቻችን ለፍርድ አልቀረቡም፣ ክስም አልተመሰረተባቸውም። ስለዚህ ይህንን የምታዳምጡ ወንድሞቻችን copy link በማድረግ፣ share በማድረግ፣ duet በማድረግ፣ repost በማድረግ ይሄንን ማድረግ ወዳለበት አካል ይሄንን እንድታደርሱ፣ ወንድሞቻችን ፍርድ ቤት እንዲቀርቡ። አሁን እንዲሁ በባዶ ቦታ ላይ ታስረው ይገኛሉ። ድምፅ ናቸው። ኦርቶዶክሳውያን ለቤተ ክርስቲያን ሲሉ ነው ይሄን መስዋዕትነት እየከፈሉ ያሉት። እናም የቦታው ጉዳይ መፍትሄ ቢያገኝም ወንድሞቻችን ግን አሁንም እስር ቤት ይገኛሉ። የታሰሩበት ዓላማ የቦታው ጉዳይ ነው። የቦታው ጉዳይ ተፈቷል። ወንድሞቻችን አሁንም እስር ቤት ላይ ይገኛሉ። እባካችሁን ኦርቶዶክሳውያን ድምፅ ሁኑ። እናመሰግናለን።
እንግዲህ እንደተመለከትነው ልጆቹ እስካሁን ድረስ አልተፈቱም። በእስር ላይ ነው የሚገኙ። በእስር ላይ ብቻ መገኘት ሳይሆን ለፍርድ አልቀረቡም። ለፍርድ ከሚቀርቡበት ሰዓት ራሱ አልፏል እና ለፍርድ እንዲቀርቡ ፍርድ እንዲሰጣቸው እንላለን። ሁላችሁም በቻላችሁት መጠን የበኩላችንን እንወጣ። እነዚህ ልጆች መፈታት አለባቸው። ለእኛ ለኦርቶዶክሳውያን ነው። ጋሞ ጎፋም ላይ ሆነ ወላይታ ላይም ሆነ የትም ቦታ ሆነ ይህ የኦርቶዶክስ ጉዳይ ነው እና እኔ ሌላ ቦታ ነኝ አይመለከተኝም ልንል አይገባም። ሁላችንም እነዚህ ልጆች እንዲፈቱ የበኩላችንን ማድረግ አለብን ብዬ አስባለሁኝ። ወደ ቀጣይ ቪዲዮ እንሂድ።
የነቢያት ጾም ወይም ጾመ ነቢያት እየተባለ የሚጠራው እንግዲህ 43 ቀን ነው የሚጾመው ወይም 44 ቀንም ሊሆን ይችላል በ4 ዓመት አንዴ። በእነዚህ በ43 ቀናት ውስጥ የምንጾመው ጾምን አባቶቻችን በውስጥ ይከፋፍሏቸዋል። 40ው ቀን ነቢያት የጾሙት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ውረድ፣ ተወለድ፣ ሰው ሁን፣ እጅህን ስደድ፣ አድነን፣ አውጣን እያሉ የተማጸኑባቸው ብዙ ነቢያት የተስማሙባቸውና በምስጢር እግዚአብሔር ባወቀ በነዛ ቀናት ላይ የአምላክን ሰው መሆንንም ጭምር በትንቢት ያሳያቸው ስለሆነ 40ው ቀን በዛ ይወሰናል። የተጨማሪ ሶስቷ ቀን ግን የአብርሃም ሶሪያዊ ጾም ነው ተብሎ ይጠቀሳል። አብርሃም ሶሪያዊ እንግዲህ ምናልባት ስሙን ለማናውቀው ሰዎች የእሱን ስም ጋር አብሮ የሚያያዘው ግን ስምዖን ጫማ ሰፊው የሚባለው አባት እንግዳ አይደለም ለአብዛኞቻችን። ስምዖን ጫማ ሰፊው እንደምናስታውሰው በአጽቀ ዝሙት በዝሙት ጾር እንዳይነደፍ ብሎ የፈተነችውን አንዲትን ሴት በያዘው በጫማው ስፌው ዓይኑን ጎልጉሎ የሰጣትና ሂጂ ብሎ ያሰናበታት ታላቅ የተመሰገነ ጻድቅ ነው።
ረድኤት በረከቱ ከሁላችን ጋር ይሁን። አብርሃም ሶርያዊ እንግዲህ አንድ አይሁዳዊ ጓደኛ ነበረው ወይም ወዳጅ ነበረው። በጊዜ ወደ ነበረው ንጉስ ወደ ፈርዖን እየሄዱ ብዙ ጊዜ ላይ ይነጋገሩ ነበርና ያ አይሁዳዊ በክርስቲያኑ እምነት በየዕለቱ በመረታቱ ምክንያት ነገር ሰራበት። ወደ ንጉሱ ገብቶ በመጽሐፋቸው እኮ የሰናፍጭ ቅንጣት ታክል እምነት ካላችሁ ይህን ተራራ ተነስተ ወዲያ ሂድ ብትሉት ይሄዳል። እስቲ ይሄንን እውነት ከሆነ ፈትናቸዋለሁ። ያም ንጉስ ያንን ክርስቲያን አብርሃም ሶርያዊን ጠራው፣ ጠየቀው። አዎ እውነት ነው አለው። ንጉሱም አርጋችሁ አሳዩኝ፣ አለበለዚያ ግን ችግር ይመጣባቸዋል፣ ስቃይ ይመጣባቸዋል ተባሉ። አብርሃም ሶርያዊ ጨንቆት ቤተ መቅደስ በሚጸልይበት ጊዜ ላይ ለስም አጠራሯ ክብር ምስጋና ይድረሳት እመቤታችን ድንግል ማርያም ተገልጣ ታይታው በሱ ሳይሆን ነገር ግን በዛች በመንደር ውስጥ ይኖር የነበረ በተመሰገነ ጻድቅ በስምዖን ጫማ ሰፊው ምክንያት ይህ ተአምር እንደሚሆን ተነገረው። ስምዖን ጫማ ሰፊው በቁጥቋጦ ውስጥ ተደብቆ በውዳሴ ከንቱ እንዳይወድቅ የሚያደርገውን ነገር አብርሃም ሶርያዊና ሕዝቡ እንዲደግመው በማድረግ ከብዙ እግዚኦታ ከብዙ ምህላ በኋላ ተራራውን ዞረውት ያ ተራራ ተነቅሎ እውነትም በእምነት ወደ ሌላ ቦታ እንደሄደ ቤተክርስቲያናችን ታስተምራለች። ስለዚህ እንደ ተራራ የገዘፈ ኃጢአት ያለባቸው ሰዎች ያንን ታሪክ በማስታወስ በጾም መንቀል እንዲችሉ የስምዖን ጫማ ሰፊው ምክንያት የሆነው ይህቺ ጾም አብራ ትገባለች። በውስጥ ታዋቂነት ደግሞ ብዙ ጊዜ ላይ ለክርክር መነሻ ናት፣ ወይም ብዙ ጊዜ ላይ በጾመ ነቢያትና በዚህ በጥምቀት ወቅት ላይ የምትጠየቀዋም የጋድ ጾምም በውስጥ ታዋቂነት አለች። ጋድ ምትክ ለውጥ የምትባለዋ ማለት ነው። ይህቺ ጾም በውስጥ ታዋቂነት ትጾማለች። ወጥታ ይህቺ ናት ባትባልም የመጨረሻው የአብይን የይቅርታ የነቢያትን ጾም የምንጨርስባት የመጨረሻዋ ቀን ላይ ያለችው ዕለት ቀጣዩ ቀን ሆነም አልሆነም በዛች ዕለት ላይ የጋድን ጾም እንጾማለን ማለት ነው። ስለዚህ 43ቱ ቀኑ በዚህ የተወሰነ ነው ማለት ነው።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። በጣም ደስ የሚል ትምህርት ነው። በድጋሚ መልካም ጾም ለሁላችንም ይሁንልን። ለብርሃነ ልደቱ በሰላም ያደርሰን። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁኝ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። የልጆቹንም ጉዳይ እንዳትረሱ። ለሁሉም share፣ copy link እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።